አዲስ ዓመት ዋዜማ የመጣ አንድ እንግዳ አለ ማለት ነውና የተወለደ ሕፃን አለ። ስለዚህ ለዛ ሕፃን ደግሞ ስም አውጡ ብያችሁ ነበረና ብዙዎቻችሁ ደግሞ የተለያየ ስም አውጥታችኋል። ስለዚህ ዛሬ እሱንም እናያለን። ሌላ ደግሞ አርግዛችሁ ለመውለድ እንዲሁም ደግሞ የተለያየ ሐኪም ቤት ስትሄዱ ማድረግ ያለባችሁ ትልቅ ነገር አለ። እኔ ሆሳዕና ሆስፒታል ሄጄ ማለት ነው እና ያየሁት በጣም ጠቃሚም ነገር አለ። እንደገና ደግሞ በእኛ ችግርም በሐኪሞቹ ችግር ደግሞ ብዙ ጉዳቶች፣ ብዙ ነገሮች የሚፈጠሩ ነገሮች ስላሉ በዛ ዙሪያ ላይ ጥንቃቄ እንድታደርጉ ዛሬ ይህንን ቪዲዮ ለእናንተ አዘጋጅቻለሁ። አብራችሁኝ ሁኑ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ ያለሁ። እናንተም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ለቤት አዲስ የሆናችሁ subscribe፣ like፣ share፣ comment አድርጉልኝ ማለት ነውና ሰሞኑ በጣም ጠፍቻለሁኝ። በጣም ናፍቃችሁኛል እግዚአብሔር በሚያውቀው ማለት ነውና ያው ትንሽ ስራ በዝቶብኛል ልበላችሁ ማለት ነውና ለዛ ስለሆነ ነው እንግዲህ ዛሬ ቪዲዮቻችን እናያለን። ዛሬ ወደ ሆሳዕና ነው ወጣ የምንለው ማለት ነውና ስለዚህ ሆሳዕና ላይ ምን ተፈጠረ? ምን አለ? እውነት ዓለም ወለደች ወይ? ማን የወለደው? ብዙዎቻችሁ ወልደሻል ወይ? እንኳን ደስ አለሽ እያላችሁኝ ነበረ። ዛሬ ሙሉ መልስ እሰጣችኋለሁኝ። አብራችሁኝ ሁኑ ማለት ነው። Like በማድረግ ቪዲዮን ጀምሩ። ይህንን እንግዲህ የምታዩት ሆሳዕና ሆስፒታል ነው ማለት ነውና ትልቅ ሆስፒታል አለ። ስለዚህ እዛ ሆስፒታል ውስጥ ዛሬ እንገባለን እናያለን ማለት ነውና ያው እንግዲህ አምቡላንስ ተጠራ። በአምቡላንስ ደግሞ ሁላችንም ተሰብስበን መሄድ ያለብንን ሄድን ማለት ነውና ስለዚህ አሁን ቀጥታ ከሌራ ወደ ሆሳዕና ነው የምንሄደው ማለት ነው። ለምንድን ነው መውለድ ካለባቸው እህቶቻችን እናቶቻችን እዚሁ ያሉበት አካባቢ ላይ መውለድ አይችሉም ወይ ካላችሁ፣ እዚህ ደግሞ ብዙ መሳሪያ የላቸውም ገጠር ላይ ማለት ነውና እንዲሁም ደግሞ refer ይደረግላቸዋል ወደ እንትን ማለት ነው ወደ ሆሳዕና። እኛ አካባቢ ያለ ነው እንግዲህ ወደ ሆሳዕና ነው ማለት ነው። ከገጠርም የመጣ ወደ ሆሳዕና ነው refer የሚደረግለት። ምክንያቱም እዚህ ገጠር ላይ ብዙ የተሟላ እቃ የለም ማለት ነውና አንዳንዴ ለመውለድ ስትሉ ልጅ መታፈን አለ፣ ብዙ ነገር አለ። ያልሆነ ቦታችሁ ሊነካዋችሁ ይችላሉ። ኦፕሬሽን ማድረግ አይችሉም። ስለዚህ ግዴታ ግዴታ ተለቅ ያለ ሆስፒታል ላይ እነሱ refer ያደርጋሉ ማለት ነው። ስለዚህ አሁን refer ተደርጎላቸው ሁለት ናቸው ማለት ነው። እዚህ ጋር እንግዲህ አንዷ እንግዲህ እኔ ማቃት ናት፣ እኔም ልሆን እችላለሁ። የት ቦታ ይዘሽዋል አለችኝ comment ላይ፣ በእናት በእናትሽ። እና ያው ሆስፒታል ላይ ትሄዳላችሁ በአምቡላንስ ማለት ነው። እንግዲህ አምቡላንሱ አድርሷችሁ ነው የሚመለሰው። እዛ ያለውን ደግሞ እዛ ያሉ ዶክተሮች አስረክበው ይመጣሉ። እዛ ያሉ ዶክተሮች ደግሞ ተረክበው ያለውን ነገር እንደሚችሉት ያደርጋሉ ማለት ነው። እንግዲህ እዚህ ጋር አንዲቷ ሳምንት በሙሉ፣ እቺ እናታችን ሳምንት በሙሉ በምጥ መውለድ አልቻለችም። ስለዚህ እየተሰቃየች ነበረ። ያው ጉዳት ምናምን አለባት እያሉ ነበረ። ግን እግዚአብሔር የተመሰገነ ይሁን ተመልሳ እንደገና ደግሞ ሳትወልድም ተመልሳለች ማለት ነው። ምክንያቱም ያው ጊዜው አልደረሰም ማለት ነው። እንግዲህ እንደምታውቁት ጊዜ ካልደረሰ ለመውለድ በጣም ከባድ ነው። እንዲሁም ደግሞ ያለ ቀኑ የወጣ ልጅ ደግሞ በጣም ስስ ነው የሚሆነው ማለት ነው። እና ስለዚህ ድጋሚ ወደ ሄደችበት ሳይሆን ከሆሳዕና ወደ ገጠር ደግሞ መልሷታል፣ ማረፊያ ማለት ነው። የገጠር እናቶች የሚያርፉበት መውለጃቸው ሲደርስ እንደዚህ አንዳንድ ችግር ሲደርስባቸው ማረፊያ አለ፣ እዛ ላይ መጥቶ ነው የሚያርፉት ማለት ነው። እና እዚህ ገጠር ላይ የተመደቡ ዶክተሮች ደግሞ ሂዶ check ያደርጓቸዋል እዛው ስላሉ ማለት ነው። እንግዲህ እዚህ ጋር በጣም ከብዙ ውጣ ውረድ በኋላ እኔ ዛሬ እንደዚህ ሳወራ እውነት እግዚአብሔር የተመሰገነ ይሁን። እውነት አንዳንዴ የወለደ ሰው ይሻላል። እናንተ ከምታሳምሙ ማለት አጋዥ ሆናችሁ ከምትሄዱ ይልቅ ያ ሰው ነው እንትን የሚለው ማለት ነው። እና እናንተ በጣም ብዙ ነገር ትጎዳላችሁ። እንግዲህ እዚህ ጋር sister ነበረች ማለት ነው። እና ሲስተሬ ያኔ የሆነ ጊዜ እንደው ለቅቄላችኋለሁኝ። ያው ብዙዎቻችሁ እኔ መስያችሁ ነበረ፣ እኔ አይደለሁም ማለት ነው። እና ለእኔ እንግዲህ ልጅ እንዲመጣ እግዚአብሔር የእሱ ፈቃድ ይሁን፣ የእኔ ፈቃዴ ነው፣ የእግዚአብሔር ፈቃድ ይሁን ማለት ነው። እና እግዚአብሔር ሲፈቅድ ነው። እዚህ ጋር የምታዩት እንግዲህ ኦፕሬሽን ክፍል ነው ማለት ነው። እና sister ደግሞ አሁን ሶስተኛ ጊዜዋ ስለሆነ ሶስቱም ልጆቿ በኦፕሬሽን ስለምትወልድ የኦፕሬሽን ክፍል አስገብተዋታል ማለት ነው። እና በጣም ውጣ ውረድ ነበረ፣ በጣም ጭንቅ ነበረ። የሚወልድ ሰው አንዴ ያ ሰው ራሱ ይሻላል ማለት ነው። እና እናንተ በጭንቀት ነው የምፈነዱት ማለት ነው። እኔ ደግሞ ብቻ የነበርኩኝ እቃም ስገዛ መዚህ መዛም ስል በቃ በጣም እኔ እንጃ ያነበሁበት እኔ እሷ ብትሞት ራሱ እንደዚህ ማለቅስላት ራሱ አይመስለኝም ማለት ነው። እና እንግዲህ በጣም ነው ያለቀስኩት የነበረው። ለምን ብትሉ እሷን ትቼ እቃ ልገዛ ሄድኩኝ፣ ኦፕሬሽን የሚደረግበት እቃ። ከዛ እዛ ደግሞ ወረፋ ነው አሉኝ። በወረፋ ደግሞ ቢያንስ 2 ሰዓት አቆዩኝ። 2 ሰዓት ቆይቼ ስመጣ ደግሞ እሷ በጣም ማህፀንሽ እንትን ሊል ነው ብሏት በጣም ስቃይ ውስጥ ነበረች። የያዘችው ብር፣ ስልኳ፣ ሁሉም ነገር እኔ ይዤ ነው የሄድኩት የነበረውና በጣም ስቃይ ውስጥ ነበርኩኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ያው ከመሸ በኋላ ንጋት አለና ብርሃን ወጣ ማለት ነው። እግዚአብሔር የተመሰገነ ይሁን። ከዛ ግን ያው ኦፕሬሽን ተደረገች እቃው ከመጣ በኋላ ከዛ ልጅ አገኘች። እንግዲህ እግዚአብሔር ይመስገን። ያው የወለደችው sister ታላቅ እህቴ፣ ህዳር ላይ ያገባችው እህቴ ናት ማለት ነውና ወልዳለችና እግዚአብሔር የተመሰገነ ይሁን። እንግዲህ እዚህ ጋር እንደምታዩት በዛ ጋር ይሄን ገዝታችሁ አምጡ፣ ይሄን ገዝታችሁ አምጡ ይላሉ። እዚህ ጋር ያው ኦፕሬሽን ስለሆኑ ምግብ ምናምን አትበላም። ስለዚህ የሚገዙ መድኃኒቶች አሉ፣ ግሉኮሶች፣ የተለያየ ነገሮች አሉ። እየገዛችሁ ታመጣላችሁ። ስለዚህ መሯራጥ ነው እላችኋለሁኝ። እሷን ትቼ መሯራጥ ነው። ግን እግዚአብሔር የተመሰገነ እህታችን ማሬን ታውቋታላችሁ፣ የባለቤቴ እህት ማለት ነውና እሷ የተወሰነ ሰዓት መጥታ እሷን አግዛኝ ነበረ። ግን ከዛ ውጪ ሰው አልነበረኝም ማለት ነው። ይሄ ማረፊያ ላይ ናቸው ያሉት። ከዛ እንደገና ደግሞ ትንሽ ካገገሙ በኋላ ሌላ ቦታ ሌላ ማረፊያ ማለት ነውና ጎጆ ቤት የሚባል አለና እዛ እንድንሄድ አዘዙልን። ከዛ ደግሞ ሄድን ማለት ነው እና በጣም ደስ ይል ነበር። እግዚአብሔር የተመሰገነ ይሁን። ከዛ ደግሞ በቃ እንቅልፍ አትተኙ፣ መኝታ የለም፣ ለሚያስታምም ሰው መኝታ የለም ማለት ነው። እና ከዛ ነጋ ቁጭ አልኩኝ ምን እንደምመስል እዩ እንግዲህ። በጣም ከብዶኝ ነበረ እንቅልፌ። በቃ እንዴት ልበላችሁ እኔ እንቅልፍ አልችልም። ይሄ ነው ጎጆ ቤት የሚባለው። ጠዋት ላይ ቁርስ ምናምን ከውጭ ምናምን ታመጣላችሁ። አንዳንድ ነገሮች ከውጭም ከውስጥም አለ፣ ግን ከውጭ ወጣ ብላችሁ ታመጣላችሁ። ውስጥ ላይ ሲሆን ትንሽ ይወደዳል መሰለኝ። ብቻ ከውጭ ታመጡና ያው እዚህ ጋር እስከሚያጸዱ ድረስ ጽዳት ላይ ይሆናሉ። ጠዋት ጠዋት ማለት ነው እና ያጸዳሉ። ጠዋት በተለይ ያጸዳሉ። ማታ እንኳን ብዙም አይደሉም። ጠዋት ጠዋት ላይ ግን ሁሌም ያጸዳሉ ማለት ነው። ይሄ ጎጆ ቤት ነው የምታዩት ፊት ለፊታችን ማለት ነው። ይሄ ደግሞ እዛው ሐኪም ቤቱ ውስጥ ላይ ነው ማለት ነውና ደስ የሚል ቦታ ነው። እዚህ ላይ ቁጭ ብለን እንግዲህ እስከሚያጸዱ ድረስ እዚህ ቁጭ ብለናል ማለት ነውና ብቻ እግዚአብሔር የተመሰገነውን በጣም ነው ደስ ያለኝ ማለት ነውና ምክንያቱም እጅግ ፈርታ ነበረ። ሁለት ልጆች አላት። ሁለቱም ልጆች የኦፕሬሽን ውስጥ ስትገባ፣ ኦፕሬሽን ሊያረጓት ስትገባ ልጆቼን አደራሽን አለም፣ ልጆቼን አደራ፣ አንድ ነገር ከሆንኩኝ ልጆቼን አደራ ስላለችኝ በጣም ጭንቅ ውስጥ ነበርኩኝና በቃ ከዛ ጭንቅ ሁሉ ወጥቻለሁ። እግዚአብሔር የተመሰገነ ይሁን። ማርያም በጣም ጨንቆኝ ነበረ። ደግሞ ለብቻ የነበርኩኝ በጣም ጭንቅ ብሎኝ ነበርና እግዚአብሔር ይመስገን የማያልፍ ጊዜ የለምና አንዳንዴ የሆነ ነገር ሲመጣ የማያልፍ ይመስለናል፣ ግን ያልፋል ማለት ነው። በነጋታው ደግሞ በነጋታው እናቴና የእሱ እህት ናት ይችኛዋ ማለት ነውና ልጅ የያዘችው። ስለዚህ ሁለቱም መጡ። ትንሽ አጫውተውን ምን ብለው ደግሞ እንደር ምናምን ሲሉ ቤታቸው ሁላቸውም እንግዲህ ማዘርም ሴት ልጅ የላትም፣ ቤት አብስሎ የሚሰጣቸው ለአባቴ ስለሌለ እሷን መለስን። እህቱንም ደግሞ የሱ እህት እንደዛው ደግሞ ተመለሺ ብለናት ተመለሰች። እኛ ደግሞ እዛው ቆየን። ይሄኛው እንግዲህ ቀን ላይ ነበር። አንዳንዴ ፀሐይ ምናምን ሲሆን እንደዚህ ወጥታችሁ ቁጭ ትላላችሁ። ዶክተሮቹ ደግሞ አንዴ መጥቶ እንዳለ ያወጡናል ማለት ነው። ምክንያቱም ማህፀን እየከፈቱ ምናምን ያያሉ የደረቀ ቦታ ምን በቃ አንዳንድ ሰው ያው በደንብ አድርጎ ደማቸውን እንዲወርድላቸው አንዳንድ የሚያደርጉት ነገር አለ እንግዲህ። ያንን እንትን ሲል ሴት ነው ወንድ ነው አይሉም፣ እንዳለ ልቅምቅም አድርጎ ነው የሚያወጡት ማለት ነው። እና እንዳለ ሲያወጡን ደግሞ እኛ እንደዚህ እንትን እንል ነበረ። ያው እኔ ደግሞ እንደምታውቁት ቪዲዮ ዝም ብዬ ቀርጻለሁ ማለት ነው፣ ማስታወሻ ነው እያልኩኝ ማለት ነው። እና ብቻ እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ አንድ ነገር ልነግራችሁ የምፈልገው ምን አለ በዚህ ቪዲዮ ዋና ማለት ነው እና መናገር የምፈልገው ነገር ምን እንዳለ ታውቃላችሁ? ምጥ ከያዛችሁ በኋላ ብዙ ጊዜ አትቆዩ። ምክንያቱም አንዳንድ እናቶቻችን እህቶቻችን እዛ ላይ ልጃቸው ታፍኖባቸው የሞቱ አሉ ማለት ነው። እና ልጆቻቸው የታፈነባቸው ልጃቸው ነው የሞቱ። አንድ እናት ደግሞ በቃሬዛ አምጥተዋት ደግሞ ኦፕሬሽን አልደረግም አለች። ልጁ በውስጡ ሞቷል። ኦፕሬሽን ተደርጎ እንዲወጣላት ስትባል አልፈልግም አለች እና ከዛ ያው ብዙም አልቆየችም በዛው ሞተች ማለት ነው። እና በነጋታው ሬሳዋ መጥቶ ቤተሰቦቿ ወስደዋል ማለት ነው። እና በጣም ከባድ ነው። በተቻለ መጠን ልጅ እንኳን አጋጣሚ ብታጡ እግዚአብሔር አምላክ ለእናንተ ደግሞ ሌላ ልጅ ይሰጣችኋል። ህይወታችሁ ከዛም ልጅ ጋር መልሳችሁ ደግሞ አታጥፉ ላለሁኝ። ሌላኛው ደግሞ ጥንቃቄ ማድረግ አለባችሁ። አሁን አንዳንዴ ከዶክተሮች ጋር ሰጣ ገባ አትግቡ። በቃ በጸባይ ያዙ ማለት ነው። ዶክተሮቹን በጸባይ ነው መያዝ ያለባችሁ። አንዳንድ ሰው ምን ይላል፣ በቃ አንተ እንደዚህ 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 ሲባል ዶክተሩ በጣም ነው እንትን የሚለው፣ በቃ ለምን እንደዚህ ለባልሽ መጀመሪያ ለምን ከፍተሽ ሰጠሽ እንደዚህ ልትሆኝ፣ በቃ ብዙ ነገር ብዙ ብዙ ነገር ውስጥ ነው የምትገቡት።
ሌላኛው ደግሞ አንድ በጣም እጅግ እንትን ያለኝ ያዘንኩበት ምንድን ነው፣ ለምሳሌ አሁን ኦፕሬሽን ሊያደርጓችሁ ግማሽ ኦፕሬሽን ወይ ደግሞ ከታች ማህፀናቸው ኦፕሬሽን ሊያደርጉ እንትን ሲሉ ማለት ነው፣ ያው የሆነ እንትን ይደረጋል አይደል? አሁን ልጅ መውጣት እምቢ ሲል ትንሽ እንትን ይሏቸዋል እና በዛ ሰዓት ደግሞ የሰው ልጅ መቼም መጸዳት አለበት አይደለ? አንዳንዴ ከነ እንትን ከነ ጸጉራቸው ምናምን ይመጣሉ። ከዛ ባልየውን ይሰድቡታል። በቃ ማታዩት ማሰሙት ነገር የለምና በጣም ከባድ ነው። ስለዚህ እርጉዝ ከሆናችሁ በ7 ወር በ8 ወር ሊመጣ ይችላል። እግዚአብሔር ይመስገን ጊዜው ደግሞ በጣም በጣም ምርጥ ጊዜ ነው። ምክንያቱም ቢያንስ ሌላ ይቅርና የሆነ እንደ ቅባት ተቀብታችሁ 10 ደቂቃ ቆይታችሁ ከዛ ደግሞ ራሱ እንዲህ እንትን መላጫ አለው ማለት ስትልጡ ሙሉ በሙሉ ያነሳላችኋል። አንድም አያስቀርም ጸጉር ማለት ነውና እህቶቼ በዚህ አጋጣሚ እንግዲህ ወንዶቹም ካላችሁ ሚስት ካገባችሁ ከመውለዷ በፊት ይህንን በደንብ አድርጋችሁ አስረግጣችሁ ተናገሩ ማለት ነው። እና አንዳንዴ በባል ላይ መጥቶ በቃ አንተ ሚስቴ እንደዚህ እንደዚህ ብሎ ሲሉ ባልየው ምን ያድርግ እንግዲህ፣ መቼም ተጸዳጂ እንደዚህ ያድርግ አይል፣ እንግዲህ ምን ያድርግ፣ በጣም ከባድ ነው። እና ይሄ ነገሮች ጥንቃቄ አድርጉ። እንደገና ደግሞ ከዶክተር ጋር ደግሞ ሰጣ ገባ አትግቡ። በቃ በጸባይ ያዙ ማለት ነው። አንዳንዴ አሁን በጣም ነው በቃ የራስሽ ጉዳይ ብሎ ጥለው ይሄዳሉ ማለት ነው። ተናዶ ትዕግስታቸው እስከ ጫፍ ድረስ ሆኖ ተናዶ ይሄዳሉ። እና አንዳንዶቻቸው ደግሞ የፈለገ ቢባልሉ አሜን ብሎ ሰምቶ ያዋልዳሉና ጥንቃቄ እንድታደርጉ ነው በዚህ አጋጣሚ። እግዚአብሔር የተመሰገነው። እንግዲህ እኔ ሲስተሬ ወልዳ በሰላም ተገላግላ 3 ቀን በሙሉ እዛ ታሽተን በሶስተኛ ቀን ወጣን መጣን። እኔ ደግሞ እዛ ገጠር የሚያግዛት ሰው ስላልነበረ እዛ ሄድኩኝ። ትናንትና ምን ቀን መሰላችሁ? እሁድ ነበረ ማታ አካባቢ መጣሁኝ። ከዛ ደግሞ አሁን ዛሬ ሰኞ ነው፣ ተመልሼ እሄዳለሁ። ይሄ ቪዲዮ መቼ እንደሚደርሳችሁ አላቅም። እዛ ማብራት ስለሌለ ምናልባት አሁን ከሄደላችሁ ማታ ይደርሳችኋል፣ ካልሆነ ደግሞ የደረሳችሁ ቀን ይደርሳችኋልና በዚህ ድባብ ነው ያለሁትና እግዚአብሔር የተመሰገነ ይሁን። ሌላ ደግሞ ስም ያወጣችሁ እህቶቼ ትክክል አይደላችሁም። እኔ ያሰብኩት ስም አላወጣችሁምና አሁንም በዚህ comment ስር ላይ ስም አውጡ ማለት ነው። ስም አውጡ፣ እኔ ሽልማት አዘጋጅቼላችኋለሁ ለእናንተ። እስከ ፍጻሜ ድረስ አብራችሁን ለነበራችሁ፣ ላደመጣችሁኝ፣ ሀሳብ አስተያየት ደግሞ ለምትሰጡኝ፣ ለምታበረታቱኝና በጣም ከልብ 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 አመሰግናችኋለሁኝ። ሌላኛው ደግሞ በዚህ አጋጣሚ ማለት ነው ወልደሻል ወይ? በቃ እኔ ልክ ልጅ እንዲኖረኝ እንደምጓጓ ሁሉ ብዙዎቻችሁ ደግሞ ልጅ እንዲኖረኝ የምትጓጉ ከቤተሰቦቼ ጨምሮ ማለት ነውና ከእናት ከአባቴ ከእህት ከወንድሞቼ ቀጥለው ደግሞ እናንተ ደግሞ ልክ እንደ አንድ ቤተሰብ የእኔም አለመውለድ የሚያሳስባችሁ የሚጨንቃችሁ አላችሁና በጣም ከልብ አመሰግናለሁኝ። ጸልዩልኝ። እግዚአብሔር የፈቀደ የወደደ ቀን ደግሞ እሱ በልጅ እንደሚባርከኝ ተስፋ አደርጋለሁኝ። እንዲሁ እንደማያስቀረኝ ደግሞ ባለሙሉ ተስፋ ነኝ ማለት ነውና እኔ እግዚአብሔርን ተስፋ አደርጋለሁኝ ማለት ነውና ስለዚህ እግዚአብሔር ይመስገን። በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ።